ጤና የዩቲዩብ ቤተሰቦች እንደምናላችሁ። ዛሬ ደግሞ በዚህ አስገራሚ በሆነ አገራችን ባፈራው ኮሰረት የሀገራችን እጽዋት ነው እና በጣም የሚያስገርም የጤና ጥቅም አለው። ዛሬ እሱ ልነግራችሁ የመጣው ማለት ነው። ከዚህ ቀደምም በተለያየ መልኩ ሀገራችን ያፈራው በጣም powerful የሆነ herbal medication ኦችን እያስተዋወቅኳችሁ ነው። ቅመሞችን እና እጽዋቶችን ማለት ነው። ምግብ ለማዘጋጀት፣ የተለያዩ ነገሮችን ለማድረግ ለጤናችን እጅግ አስፈላጊ የሆነና ያንን እያስተዋወቅኩ እንደሆነ ከዚህ ቀደም ባሉ ቪዲዮዎች ላይ ሄዳችሁ ይህን playlist ብታዩ ብዙ አይነት ቪዲዮዎች ሰርቼበታለሁ። እንግዲህ ዛሬ በዚህ ኮሰረት ወይ ደግሞ የ technical scientific term ኡ Lippia abyssinica ይባላል። የአቢሲኒካ እንግዲህ አቢሲኒያ የሚለው የኢትዮጵያ ጋር የተገናኘ ነው እና abyssinica በዛ ነው እንግዲህ የሚታወቀው። በአማርኛው ያው ኮሰረት የምንለው ማለት ነው። አብዛኛውን ጊዜ በሀገራችን ያው እንደምታውቁት ቅቤ ለማንጠር ነው የምንጠቀምበት። ቅቤውን ምናልባት በዛ ካነጠርነው አንድም ትልቁ ሀሳብ ምንድን ነው፣ ቢያንስ ሳይበላሽ ከዓመት እስከ ዓመታት ድረስ ሁሉ ሊቆይ ይችላል ቅቤው። ስለዚህ ያን ለመከላከል ማለት ነው። በኋላ ለምን እንደሆነ እነግራችኋለሁ። ሌላው እንግዲህ በተረፈ መጨረሻ ላይ ከዚህ ቪዲዮ በኋላ የጤናውን ጥቅም ከነገርኳችሁ በኋላ ደግሞ በቤቴ የማዘጋጅበት መንገድ አለ። አንዱም ያው ከሾርባ ጋር በሚያስገርም መንገድ ሾርባ በሾርባ አድርጌ የምሰራውም አለ። እሱን በሌላ ቪዲዮ አሳያችኋለሁ። በአሁኑ ግን በቤቴ የተለያዩ component ኦች ጨምሬበት ኮሰረትን ግን ዋና አድርጌ እንደ ሻይ ሰርተነው የምንጠጣውን አይነት ነገሮች ለምን እንደምንሰራውና እንዴት እንደምንሰራው በቪዲዮ መጨረሻ ላይ ስለማሳያችሁ ወደኋላ ቆይታችሁ ለማየት ሞክሩ። Recipe በጣም ጥሩ ነው። ያንን ነገር መቼ እንወስደዋለን፣ በእንዴት መልኩ የምንወስደው እሱ ሁሉ እናያለን። ማነው ሊወስድ የሚገባው፣ ከመድኃኒት ጋር ያለውንም የተለያዩ መድኃኒቶች ጋር ያለውንም ግጭት እሱን ሁሉ አብራራለሁ ማለት ነው። በዛ በጣም ወሳኝ የሆነ ትምህርት እንደምታገኙ ተስፋ አደርጋለሁ። ተመልሼ እመጣለሁ። ስሜ ዶክተር ዳንኤል ዮሐንስ ይባላል። የመድኃኒት ሕክምና ባለሙያ ነኝ። እንዲሁም ደግሞ የ nutrition expert ነኝ። እንዲህ የመሰለውን በጥናት የተመሰረተ የ scientific መረጃ፣ የሕክምና መረጃ ለእናንተ ይዤ የምቀርብበት ቻናል ነው። ብዙዎቹ ደግሞ ተጠቃሚ እንደሆኑት እናንተም ለመጀመሪያ ጊዜ መጣችሁ ደግሞ subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። በተረፈ ደግሞ ይሄንን የደውል ምልክት ብትጫኑ ደግሞ ሁል ጊዜ እንደዚህ upload ሳደርግ ቪዲዮ አያመልጣችሁ ማለት ነው። ሁሌ ደግሞ እንደምታደርጉት like ማድረግ አትርሱ። Like ማድረግ ያው እኔም thank you እንደማለት ነው። ሁሌም ደግሞ ስለምታደርጉ እጅግ አድርጌ አመሰግናለሁ። ወደ ዋናው ነገር ስንመጣ እንግዲህ ይሄ የኮሰረት ብዙ የታወቁ የሼፎች ከ basil ጋር እኔም taste አድርጌ አይቼዋለሁ። ከ basil ጋር የሚመሳሰል ነገር አለው። በተለየ ግን ትንሽ የሎሚነት flavor ስላለው more በጣም ጣፋጭ እና በጣም luxurious ያደርገዋል እና ያው ቅድም እንደነገርኳችሁ ደግሞ ቅቤ ለማንጠርም ስለምጠቀመው ማለት ነው። እንግዲህ ትልቁ ዋናው medicinal use ወይ ደግሞ ዋና ጥቅሙ እንግዲህ ከጉንፋን ጋር ወይ ደግሞ ከ allergic infection ጋር የሚነሳ ጉንፋንና ትኩሳት ሲኖር ያንን ነገር ጉንፋኑን ለመቀነስ እና ትኩሳት እንዲበርድ ለማድረግ በጣም በጣም ይረዳል። በተለይ በተለይ ደግሞ በኢትዮጵያ ያላችሁ በቀላሉ የሕክምና መድኃኒቶች ማግኘት የማትችሉ፣ ጉንፋን የሚያስቸግራችሁ የጸናባችሁ ሰዎች ይሄ ነገር እንደ ትልቅ መፍትሄ፣ ምክንያቱም ውስጡ የሳልን center ወይ በአእምሯችን ያለውን የሳል ወይ ደግሞ የ cough center suppress የሚያደርግ ኬሚካል ውስጡ አለ። ያ በጣም ይረዳል። ሁለተኛ ነገር ደግሞ በተለየ መንገድ ደግሞ በሰውነት ላይ ያለውን ትኩሳት ዝቅ እንዲልም የማድረግ ከባድ የሆነ የሕክምና ችሎታ አለው። ሌላው ደግሞ በሁለተኛ ደረጃ ደግሞ በጣም አስገራሚ ሆኖ የተገኘው ደግሞ አንጀት ላይ ያለውን ግድግዳ ስለሚጠግን፣ እንደገናም ደግሞ ብዙ ውሃ ከደማችን ወደ አንጀታችን ስለሚመጣ constipation ወይ ደግሞ ድርቀት ለሚያስቸግራቸውም ሰዎች በጣም አስገራሚ የሆነ ፍቱን መፍትሄ እንደሆነ እንግዲህ እስካሁን በጥልቀት ባየው ጥናት ያየው ማለት ነው። እንግዲህ በሶስተኛ ደረጃ ደግሞ ያየሁት አንዳንድ ለምሳሌ እሳት ሲያቃጥለን ወይ ደግሞ ህጻናቶች ወድቀው just እግራቸው ሲላጥ ያ ነገር ሕክምና እንኳን ፈጥነን እንኳን ማግኘት ባንችል ይህንን ኮሰረቱን በደንብ ጭፍጭፍ አድርገን ከጨው ጋር አድርገን እዛው ቁስሉ ላይ ቀስ ብለን ብናደርገው ቁስሉ አንደኛ ባክቴሪያ እንዳይሆን፣ እንደገና ብዙ ኢንፌክሽን እንዳያጋጥመው፣ እንደገና ደግሞ እንዲድንም ደግሞ የሚረዳ ሆኗል። ምክንያቱም ይሄ ምክንያት ምንድን ነው? በጣም powerful የሆነ insecticide ነው። Insect ን የማጥፋት እንደገና ባክቴሪያን የመግደል ደግሞ በጣም ከባድ የሆነ መድኃኒትነት ስላለው ከዛ የተነሳ ይሄ በጣም በጣም promise የሆነ ወሳኝ የሆነ Especially በመቃጠል፣ በውሃ ድንገት ሙቅ ውሃ ቢፈስባችሁ፣ ቆዳችሁ ቢላላጥ ለዛ መጠገኛ እጅግ እጅግ አስፈላጊ እንደሆነ ይነገርለታል ማለት ነው። ሌላው እንግዲህ ኮሰረት ደግሞ በጣም powerful ከሆኑ antioxidant አንዱ መካከል ነው። ስለዚህ antioxidant ማለት ግን በተለይ በተለይ ደግሞ ይሄ የኮሰረት ነገር ለጉበታችን በሰውነታችን ያለውን መርዛማ ነገር፣ toxin ነገር በፍጥነት ለማስወገድ፣ liver ኣችንን detoxify ለማድረግ ከፍተኛ የሆነ አስተዋጽኦ እንዳለውም ይነገርለታል ማለት ነው። ሌላው ደግሞ አዲስ ደስ የሚለው ዜና ደግሞ high blood pressure ላለባቸው ሰዎች ማለት ነው፣ ከፍተኛ የደም ግፊት ላለባቸው ሰዎች ሌሎችም በ lifestyle በማሻሻል እንዴት አድርገን blood pressure ኣችንን እንደምንቆጣጠር ያሳየው ቪዲዮ አለ። ይህን ቪዲዮ ሄዳችሁ ማየት ትችላላችሁ። ከዛ በተረፈ ግን ያንንም አድርገን ግን ተጨማሪ ደግሞ እርዳታ ከፈለግን ደግሞ ይሄ ደግሞ በሳምንት ሁለት ጊዜ ይሄንን ኮሰረት ሻይ፣ ማሳያችሁን ሻይ ብንጠጣ የላይኛውን systolic number ኡን 10 እስከ 12 ሚሊሜትር ሜርኩሪ ድረስ የማውረድ ትልቅ ችሎታ ስላለው ለዛም ያገለግላል ማለት ነው። ሌላው ደግሞ ጥቅሙ ደግሞ seasonal allergy ሲያጋጥም ማለት ነው። እንደዚህ በየወቅቱ የሚመጣ የሚያስነጥስ፣ እንደ sinus ነገር ለሚያስቸግራቸውም ሰዎች ፍቱን መፍትሄ ነው። ምክንያቱም ይህንን የአየር መዘዋወሪያ ቧንቧውንና ሳንባችንን relax የማድረግ ባህሪ ስላለው ለዛ ትልቅ ትልቅ አስተዋጽኦ አለው ማለት ነው። እንግዲህ ይህን ሁሉ ተአምር ነገር ያደርጋል። ያን ያደርጋል ብለን ግን ዝም ብለን አንወስደው። መቼም ጥንቃቄ ማድረግ ያለባቸው ሰዎች ደግሞ አሉ። አንዳንድ ጊዜ blood thinner የሚወስዱ ደግሞ ደም ማቅጠኛ መድኃኒት የሚወስዱ እንደ Xarelto፣ Eliquis፣ የተለያዩ አይነት የደም ማቅጠኛ የምትወስዱ ሰዎች በሙሉ ያ በጣም በጣም በጥንቃቄ መወሰድ አለበት ማለት ነው። የምትወስዱ ከሆነ ዶክተራችሁ ሳታማክሩ ይሄንን ኮሰረት በምግብ ውስጥ፣ በሻይ ውስጥ እንደገናም ደግሞ በተለያየ መልኩ መጠቀሙን ማቆም ያስፈልጋል ብዬ እላለሁ። ምክንያቱም interact ስለሚያደርግ ማለት ነው። ሌላው ደግሞ blood pressure ኖሯችሁ ደግሞ ከሁለት በጣም የከፋ ደረጃ ደርሶ ከሁለት መድኃኒት በላይ፣ ለምሳሌ amlodipine እና lisinopril ወይ ደግሞ lisinopril እና captopril የምትወስዱ like ወይ ደግሞ amlodipine የምትወስዱ ሁለት ብቻ ከሆነ ትንሽ የ blood pressure ኡን በጣም እንዲቀንስ ስለሚያደርገው at least ደማችሁን፣ pressure ኣችሁን፣ ግፊቱን መለካት ያስፈልጋል የሚል ምክር አለኝ። ሌላው ደግሞ ታይሮይድ በሽታ ላለባቸው ሰዎችና levothyroxine የምትወስዱ ወይ ደግሞ Cytomel የምትወስዱ ሰዎች ለእናንተም ደግሞ ይሄ አይሆንም ማለት ነው። በተቻለ መጠን እንደው በወር አንዴ የምትጠጡ ከሆነም ወይ ደግሞ ጉንፋንም ሲያማችሁ ለዛ ለዛ ይጠቅም ይሆናል። ስለዚህ ይሄ ነው እንግዲህ። ከዛ እንግዲህ በተረፈ ማንም መውሰድ ያለበት ለህፃናቶች ይሆናል ብለን ስንል ማንኛውም 6 ዓመት በላይ ላለው ህፃን ይሆናል። Especially ያው ጉንፋን ሲያስቸግራቸው፣ ሳል ሲያስቸግራቸው እንደው ምን ልስጠው እያልን እንደው የ over the counter እንኳን ማታ ወጥተን መግዛት ባንችል፣ ሩቅ እንኳን ቢሆን ኢትዮጵያ ላለን ሰዎች ይሄ ፍቱን መፍትሄ ነው። ይህንን ሻይ በማሳያችሁ መንገድ አፍልታችሁ ለልጆቻችሁ ብትሰጧቸው ለሕክምና ከሆነ ያው በቀን ሁለት ጊዜ 2 ኩባያ ማለት ነው። 5 ቀን ከሰጠናቸው ይህንን treatment ኡ በጣም ይረዳቸዋል ማለት ነው። ሌላው normal ደግሞ እንዲሁ ለጀነራል ደግሞ ጤንነት ከሆነ ደግሞ አንድ ኩባያ በሳምንት 2 ቀን ከጠጣን፣ ሰኞና ሮብ ወይ ደግሞ አርብና ሰኞ አድርገን በዛ መልኩ ካደረግነው በቂ ነው። እኔ ለምሳሌ ሰኞ ከስራ ስመጣ እንደገና ደግሞ ቆይቼ ደግሞ ወደ ሮብ ወደ ሐሙስ አካባቢ ደግሞ በዚህ መልኩ አዘጋጅቼም እጠጣለሁ ማለት ነው። ይሄ በጣም ይጠቅማችኋል። እንግዲህ አሁን ከዚህ በኋላ ደግሞ ባለው ጊዜ ደግሞ እንዴት ይሄንን ኮሰረት በሻይ መልኩ፣ መቼም እናንተ curious ሳትሆኑ አትቀሩም። እንዴት ይጣፍጥ ይሆን? ምን አይነት ስሜት ይሆናል? በዚህ ቀጣች ግን የሚገርማችሁ አንዴ ከለመዳችሁት በጣም በጣም ድገሙን ድገሙን የሚያሰኝ ስለሆነ እሱን አሰራሩን በጥንቃቄ አሳየዋችኋለሁ። እነሆ። ያው እንግዲህ እዚህ ላይ እንደምታዩት በጣም ያማረ ቆንጆ የኮሰረት ሻይ እንግዲህ ሰርቼ ማታ ላይ ለመጠጣት የዘጋጀው ነው። በጣም ሽታው ልነግራችሁ አልችልም። እንዴት እናንተ ራሳችሁ ሰርታችሁ ሞክሩት። በጣም እጅግ እጅግ ሽታው ራሱ ልነግራችሁ። እንግዲህ ያው መጀመሪያ ላይ ቅጠሉን ደረቁን ነው የሚሸጠው ያገኛችሁ፣ ወይም ደግሞ እርጥቡን ከሆነ አድርቃችሁ እንደዚህ መጀመሪያ ማመስ ያስፈልጋል ማለት ነው። እንደዚህ በእንትን ላይ አመስ አመስ ማድረግ ያስፈልጋል። ያው ውሃ ሙሉውን የታሸገውን ውሃ purified ቢሆን ይመረጣል። እንደገና ደግሞ cinnamon powder፣ ያው Kenyan የሚባለው ይሄኛው ጥሩ አይነቱ ነው። እሱም ጨምርበታለሁ። ለማጣፈጥ ደግሞ fruit ም ልንጠቀም እንችላለን። ያው ኮሰረቱ ማንኛውም ከኢትዮጵያ store መግዛት ይችላል። አዲስ አበባ ያላችሁ ያገኛችሁ በጣም ርካሽ ነው። በጣም ይገርማል። እዚህ በጣም ጠቃሚ የሆነ አስገራሚ ቅጠል በእንደዚህ አይነት መልኩ በጣም ርካሽ 3 almost 4 ብር ነው የተገዛው ማለት ነው። እና ደግሞ ዝንጅብልም ጨምርበታለሁ፣ አንድ ሾርባ ማንኪያ ዝንጅብል። እሱን በደንብ አድርጌ በዚህ መፍጫ ፈጨውና እዚህ አዘጋጀዋለሁ። መጨረሻ ላይ ያው በማጥለያ አጠለዋለሁ ማለት ነው፣ የፈላውን ሻይ ማለት ነው። እንግዲህ የሚያስፈልጉን ነገሮች በሙሉ እንግዲህ እነዚህ ናቸው። ያው ቅድም እንደነገርኳችሁ በደንብ አምሰን፣ ያው ቁጥ የምታውቁ ከሆነ፣ ሐረርጌ ሰዎች ከሆናችሁ ያው በዚህ መልኩ የሚሰራው ማለት ነው። ይሄኛው ሲታመስ flavor ኡ ይወጣል እና ውስጡም ያለው የሻይ ጣዕም እንዲኖረው፣ ቀለሙም አብሮ እንዲወጣ፣ flavor ኡ እንዲወጣ ያደርገዋል እና አመስ ማድረጉን አትርሱት። በጣም አታብስሉት። ከዛ ያው ውሃው ሳይፈላ ብትጨምሩበት ጥሩ ነው። አብሮ ከስር ጀምሮ በደንብ ርስ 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 ብሎ እንዲፈላ ይረዳዋል ማለት ነው። ከዛ ያው ውሃው መጠኑ ያው 1 ሊትር ውሃ ማለት ነው እንግዲህ 300 ሚሊ ሊትር ውሃ ቢጨምሩበት ችግር የለውም። እናንተ እንደፈለጋችሁ። ይሄን ደግሞ 2 የሾርባ ማንኪያ አድርጌ ነው የተጠቀምኩት ማለት ነው ኮሰረቱን። ከዛ monk fruit ኡን መጀመሪያ ከሻዩ ጋር ልጨምርበት እችላለሁ፣ ልክ አሁን እንደማረገው፣ በኋላም ደግሞ ጨምርበታለሁ። ግን ደግሞ ጣዕሙን ጥሩ ያደርገዋል አብሮ እንዲፈላ ስለፈለግኩ ነው። ሌላ ጊዜም ግን ብቻውንም አድርጌው በኋላ monk fruit ኡንም ጨምርበታለሁ። ሌላ ደግሞ እንግዲህ ይህንን የቀረፋ ዱቄት አንድ teaspoon ያክል ጨምርበታለሁ ለ flavor ኡ። እንደገና የዚህ የ cinnamon ጥቅሙ ነግሬያችኋለሁ ከዚህ ቀደም። እንግዲህ ዝንጅብሉም ይሄም አብሮ ሲገባበት ኮሰረቱ በሚያስገርም መንገድ ከሚጠቅመው በላይ ደግሞ የበለጠ ይሄንን ሻይ nutrient dense የሚያስፈልገውን አስገራሚ ነገር ሁሉ ጥቅም ማግኘት ይቻላል ማለት ነው። ያው እንግዲህ ኮሰረቱ ይሄን ይመስላል። በጣም የሚያስገርም herb ነው። እንግዲህ በዚህ መልኩ ሁሉን ጨምሬ ያው ለኩሼዋለሁ ማለት ነው። በዚህ መልኩ እንዲፈላ አንዳንድ ጊዜ ያው በደንብ አድርጌ ውሃው ያለውን እንዲያል በደንብ አድርጌ አማስለዋለሁ የከፈትኩኝ። ሁለት ጊዜ ነው ማማስለው ፈልቶ ሲጨርስ ድረስ። በዚህ መልኩ እንግዲህ እንደዚህ እያረኩኝ በደንብ flavor ኡ እንዲቀላቀል አድርገዋለሁ። በኋላ አንዴ ከፈላ በኋላ ጠቅላላ በኮሰረት ውስጥ ያለውን ኬሚካሉን፣ ውስጡ ያለውን ለጤና የሚያስፈልገውን ነገር ሁሉ ምዝምዝ አድርጎ ያወጣዋል ማለት ነው። በዚህ መልኩ እናዘጋጀዋለን። ያው ሻዩ ሲፈላም በጣም ሲያዩት ራሱ በጣም ለአይን ደስ ይላል፣ satisfactory ነው እና በዚህ መልኩ እናዘጋጀዋለን። እናንተም እንግዲህ ሰርታችሁ ሞክሩት። ያው ቅድም እንዳልኳችሁ ለማንኛውም ጀነራል ጤንነት ይህንን አሁን ለምሳሌ እኔ በሳምንት 2 ቀን ወይ በሳምንት አንድ ቀን እያፈላሁ እጠቀምበታለሁ። ጉንፋንም ሲይዛችሁ ወይ ደግሞ ሳልም ሲያስቸግር፣ ልጆችም ደግሞ እንደዚሁ ቅድም እንዳልኳችሁ በዚህ መልኩ አፍልተን እስከ 5 ቀን ያክል ድረስ ሳሉ እስኪሄድ እንደገናም ትኩሳቱ እስኪበርድ ድረስ በጣም አስገራሚ የሆነ፣ ሌላው ደግሞ ድርቀት የምትቸገሩ ከሆነ በዚህ መልኩ በቀላሉ ለሆድ ድርቀትም የሚረዳ ስለሆነ ማለት ነው። እዚህ ላይ monk fruit መጠቀም ትችላላችሁ፣ ወይ ደግሞ የማጣፈጫው ማለት ነው፣ ወይ ደግሞ ንጹህ ማር ከተገኘም፣ ይሄ artificial ኡ አይነት ሳይሆን ጣዝማው ማር ከተገኘ እሱንም አንድ የሻይ ማንኪያ ማድረግ ይቻላል ለማጣፈጡ ያክል። ያው ስኳር መጠቀሙ support ስለማላደርግ ስኳር መጠቀም አያስፈልግም። ከጤና አንጻርም ደግሞ ያለውን ነገር በዚህ ቻናል ላይ እናንተ ሁላችሁ ስለምታውቁት ያንን ነገር እናስወግዳለን ማለት ነው። አሁን በዚህ መልኩ ተዘጋጅቷል። አሁን ያው በማጥለያ አድርጌ ኮሰረቱም ዝንጅብሉም ውስጡ እንዳይቀላቀል ሻዩን ብቻ በደንብ አድርጌ በማጥለያ አጠለዋለሁ ማለት ነው። ያው ሻያችንም እንዲህ ደርሷል። ያው እንግዲህ እንፋሎቱ እንደምታዩት ነው። ያፈላሁበት kitchen በጣም በቃ aroma ው ልነግራችሁ አልችልም። እናንተ ራሳችሁ ሞክሩት፣ you'll be surprised። ያው እንደምታዩት በቃ ልክ የሻይ መልክ ይዞ በዚህ መልኩ ፈልቶ ታዩታላችሁ። የ cinnamon ኡ flavor፣ የጅንጅብሉ ወይ ደግሞ የዝንጅብሉ flavor፣ የኮሰረቱ ደግሞ በጣም ብዙ ስለሆነ እሱ overwhelm አድርጎታል ጣዕሙን። በጣም ነው በቃ ሽታው ልነግራችሁ አልችልም። እና እስቲ ይሄንን በዚህ መልኩ ሰርታችሁ እናንተም ከጤናችሁ ላይ እንግዲህ ጥሩ ነገር contribute እንደምታደርጉ ተስፋ አደርጋለሁ። ጥያቄ ካላችሁ comment ላይ አስቀምጡልኝ። በመድኃኒቶቹ ጋር አንጻር አወሳሰዱንም ሁሉ ነገር ተጨማሪ ጥያቄ ካላችሁ ልመልስላችሁ እችላለሁ። እስቲ ወደ መቅመሻው ደግሞ እንሄድ እስቲ። እሺ እንግዲህ ያው እንግዲህ የኮሰረትን ሻይ ማለት ነው በዛ ባሳየኋችሁ መንገድ ማድረግ ትችላላችሁ። ያው monk fruit እና ደግሞ ወይ ደግሞ ጥሩ የሆነ ማር ካገኛችሁ መጠቀም ትችላላችሁ። ቀደም ብዬ እንዳስረዳኋችሁ ደግሞ የኮሰረት በጣም እነዛ ሁሉ ጥቅሞች ስላሉበት at least በሳምንት 2 ቀን በእንደዚህ መልኩ ማታ ማታ እኔም ልክ እንደማደርገው እናንተም ያው ሻይ ይመስለው ሻይ ቅጠል አልገባበትም። ያው አመስ አመስ አድርጋችሁ በዚህ መልኩ ትሰሩታላችሁ ማለት ነው። እንግዲህ I hope እንደምትወዱት ተስፋ አደርጋለሁ። እስቲ ልቅመሰው። Wow፣ በጣም ነው የኮሰረቱ ጣዕም በቃ ደስ የሚል fresh የሆነ flavor ነው ያለው እና I hope እንደዚህ ሰርታችሁ እንደምትጠቀሙ ተስፋ አደርጋለሁ። እንግዲህ ይህንን ቪዲዮ ደግሞ share አድርጉ ለብዙዎች ለጠቀስኳቸው በሽታ ሁኔታዎች ላሉባቸው ሰዎች ፍቱን መፍትሄ ስለሆነ ይህም እንግዲህ አንድ ሀገራችን ያፈራው አስገራሚ የሆነ የፈውስ ቅመም ነው። እንግዲህ በዚህ መልኩ እናዘጋጀዋለን ማለት ነው። እስቲ እናንተም ደግሞ ከዚህ በተለየም creative ሁኑና ያዘጋጃችሁትን ሻይ እስቲ ስሩና post አድርጉልኝ ወይ ደግሞ recipe ያችሁን comment ኡ ላይ አስቀምጡልኝ። በሌላ ቪዲዮ እስካገኘኋችሁ ደህና ሁኑልኝ። Thank you.